ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ እገኛለሁ ማለት ነው። ሀሳብ አስተያየታችሁ አይለየኝ። ማንኛውንም ጥያቄ ደግሞ ከታች በ comment ላይ ማስፈር የምትችሉ ይሆናል። እንግዲህ ክቡራትና ክቡራን ተመልካቾቼ በዛሬው የጤና መረጃችን ላይ የምንመለከተው በርካታ ሰዎች በጠየቁኝ ጥያቄ መሰረት ማለት ነው፣ ከግብረ ስጋ ግንኙነት በኋላ የወንዱ የዘር ፈሳሽ ቶሎ ከሴቷ ማህፀን ወይም ደግሞ ብልት ከወጣ እርግዝና ይፈጠራል ወይንስ ደግሞ አይፈጠርም የሚል ጥያቄ በተደጋጋሚ በዛኛው በዋናው ቻናሌ ላይ ተጠይቄያለሁ ማለት ነው። ይህንን ዛሬ በስፋት የማስረዳችሁ ይሆናል። በርካታ ሰው ሴቶች ለመጸነስ ሞክራችሁ ነገር ግን ከግንኙነት በኋላ በተደጋጋሚ የወንዱ የዘር ፈሳሽ ቶሎ በከፍተኛ ሁኔታ ከማህፀን ሊወጣ ይችላል ማለት ነው። ታዲያ በዚህ ሁኔታ እንዴት ነው እርግዝና አይፈጠርም ወይ፣ ችግር አለ ወይ ብላችሁ በደንብ ጠይቃችሁኛል። ይህንን ነገር በስፋት አብራራለሁ ማለት ነው። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ like እና share እያደረጋችሁም ሌሎችን አስተምሩ ስል በአክብሮት እጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። ከግብረ ስጋ ግንኙነት በኋላ የወንድ የዘር ፈሳሽ መፍሰስና አሁንም እርጉዝ መሆንን እንዴት ማወቅ እንደሚቻል ለመረዳት በወንድ የዘር ፈሳሽ እና በወንድ የዘር መካከል ያለውን ልዩነት መወያየት አስፈላጊ ነው። በቀላል አነጋገር የወንድ የዘር ፈሳሽ ከወንድ ብልት ውስጥ የሚወጣ ፈሳሽ ሲሆን የወንድ የዘር ፍሬ ደግሞ በወንድ የዘር ፈሳሽ ውስጥ የሚገኙ ሴሎች በሴት ውስጥ የእንቁላል ህዋሶችን የማዳቀል ኃላፊነት አለባቸው። አንድ ወንድ ለግንኙነት ሲነቃ የወንድ የዘር ፈሳሽ ከሰውነት ፈሳሽ ጋር በመደባለቅ የዘር ፈሳሽ ይሰራል። የወንድ የዘር ፈሳሽ ከወንድ የዘር ህዋስ በተጨማሪ እነዚያን የወንድ የዘር ህዋሶች ወደ እንቁላል ሴል ለመድረስ እንዲረዳቸው በርካታ የሰውነት ፈሳሾችን ያጠቃልላል። እነዚህም የፕሮቴስት ፈሳሾች የሴት ብልትን አሲዳማነት ለማስወገድ፣ የዘር ፈሳሽ ወይንም ደግሞ የወንድ የዘር ፍሬን ለመመገብ የሚረዳ እና እንደነ ቦሬታር ፈሳሽ ወይንም ደግሞ ብልትን ለመቀባት ይገኙበታል። በተጨማሪም የዘር ፈሳሽ ብዙ ንጥረ ነገሮችን የሚያጠቃልል ነው። በርካታ ሴቶች ከግንኙነት በኋላ የወንዱ የዘር ፈሳሽ ሙሉ በሙሉ ወጣ እናም እርግዝና አይፈጠርም ወይ ብላችሁ ጠይቃችሁኛል። አሁን ይህንን ነገር በስፋት እነግራችኋለሁ። የዘር ፈሳሽ ፕሮቲን፣ ቫይታሚን ሲ እና ብዙ ዚንክን ያጠቃልላል። በውስጡም fructose፣ ሶዲየም፣ ኮሌስትሮል፣ ስብና የቫይታሚን B12 ምንጭን ይዟል። በጾታዊ ግንኙነት ወቅት እንዲህ አይነቱ አነስተኛ መጠን ያለው የወንድ የዘር ፈሳሽ ስለሚወጣ በምግብ አወሳሰዳችሁ ላይ ያለው ተጽዕኖ በጣም ዝቅተኛ ሊሆን ይችላል። ነገር ግን የወንድ የዘር ህዋስ ወይንም ደግሞ sperm cell የእንቁላል ሴል ቢያዳብር በህይወታችሁ ላይ ያለው ተጽዕኖ ትልቅ ሊሆን ይችላል። በግብረ ስጋ ግንኙነት ወቅት የወንድ የዘር ፈሳሽ በሴት ብልት ውስጥ ይቀመጣል። ብዙውን ጊዜ ወደ ማህፀን ጫፍ ይጠጋል። እንደ ቦታው የሚወሰን ነው። የተወሰኑት የወንድ የዘር ፍሬዎች ወዲያውኑ ወደ እንቁላል መዋኘት ሲጀምሩ፣ ቀሪዎቹ ደግሞ በወንድ የዘር ፈሳሽ ውስጥ ያሉ ፈሳሾች በቀላሉ በሴት ብልት መክፈቻ በኩል ይወጣሉ ማለት ነው። ስለዚህ እንደምታስተውሉት ከግንኙነት በኋላ በትክክል ልክ ነው፣ የወንዱ የዘር ፈሳሽ ከማህፀን ይወጣል ማለት ነው በሴት ብልት መክፈቻ አማካኝነት። ነገር ግን ሁሉም ወጣ ማለት አይደለም። እርግጥ ነው ከግንኙነት በኋላ ቢያንስ ቢያንስ ለመታጠብ 1 ደቂቃ ብትጠብቁ ይመረጣል። ነገር ግን ምንም ያክል ቢሆን ከግንኙነት በኋላ ሙሉ በሙሉ የወንዱ የዘር ፈሳሽ ከሴቷ ማህፀን ውስጥ አይወጣም ማለት ነው። በርካታው ፈሳሽ ሊወጣ ቢችልም አስፈላጊው ፈሳሽ ግን ወደ fallopian tube ወይም ደግሞ ወደ ማህፀን ቱቦ በመሄድ ሴቷ fertile በምትሆንበት ሰዓት ማለትም ovulate በምታደርግበት ጊዜ እንቁላል ወደ ማህፀን ቱቦ ውስጥ በሚለቀቅበት ጊዜ በመጠበቅ እርግዝና እንዲፈጠር ወይም ደግሞ እንቁላሉ እንዲዳብር ይደረጋል ማለት ነው። ነገር ግን አንድ ነገር አለ። በዚህ ጊዜ የወንዱ የዘር ፈሳሽ እጅግ በጣም ደካማ ከሆነ እና የተለቀቀው የዘር ፈሳሽ እጅግ በጣም በብዛትና በመጠን አነስተኛ ከሆነ፣ በእንቅስቃሴው እጅግ በጣም ደካማ ከሆነ ሙሉ በሙሉ ወደ ማህፀን ቱቦ ላይደርስ ይችላል፣ ተነራፍቆ ሊመለስ ይችላል ማለት ነው። ስለዚህ እዚህ ጋር የወንዱ የዘር ፈሳሽ ጥራት፣ መጠን፣ እንቅስቃሴና ብዛት ይወስነዋል ማለት ነው። ስለዚህ ምን ያክል የወንድ የዘር ፈሳሽ እና የወንድ የዘር ፍሬ ይለቀቃሉ የሚለውን አሁን እንመልከት። በአማካይ አንድ ሻይ ማንኪያ ወይም ደግሞ 4 ሚሊሊትር የወንድ የዘር ፈሳሽ ይፈጠራል። ነገር ግን ይህ እንደ ሰው ጤናና በመጨረሻው ጊዜ የዘር ፈሳሽ በወጣበት ጊዜ ከ1.2 እስከ 7.6 ሚሊ ሊትር ሊደርስ ይችላል። የወንዶች የዘር ፈሳሽ በወጣ ቁጥር ከ23 ሚሊየን እስከ 928 ሚሊየን የሚደርሱ የወንድ የዘር ህዋሶች ሊፈጠሩ እንደሚችሉ ይታወቃል። በሌላ መንገድ 1 ሚሊ ሊትር የወንድ የዘር ፈሳሽ ከ9 ሚሊየን እስከ 259 ሚሊየን የሆኑ የወንድ የዘር ህዋሶችን ሊያካትት ይችላል። ትክክለኛዎቹ ሁኔታዎች ከተገኙ የወንድ የዘር ፍሬ በማህፀን ውስጥ እስከ 5 ቀናት ድረስ ሊቆዩ ይችላሉ። ይህ በወር አበባ ወቅት የግብረ ስጋ ግንኙነት ከተፈጸመ ለማርገዝ በ technical የሚቻል ያደርገዋል። የወንድ የዘር ፍሬ በማቀፊያ ውስጥ እስከ 72 ሰዓታት ድረስ ሊቆይ ይችላል፣ እናም ሊኖርም ይችላል ማለት ነው። በረዶ ከሆነ ደግሞ ለአመታትም ሊቆይ ይችላል። የሴት ብልት ቦይ እንግዲህ ከግብረ ስጋ ግንኙነት በኋላ ፈሳሽ መውጣቱን ቢያዩም በሴት ብልት ውስጥ ብዙ የወንድ የዘር ፍሬ ወይም ደግሞ sperm ይቀራሉ። ይህም እንቁላልን ለማዳቀል ያስችላል ማለት ነው። ምንም ፈሳሽ ቢወጣም ሙሉ በሙሉ እንዳለ አይወጣም፣ የሚቀር ፈሳሽ ይኖራል ማለት ነው። ነገር ግን በሚቀረው ፈሳሽ ላይ የወንዱ የዘር ፈሳሽ እንደነገርኳችሁ ጥራት፣ መጠን፣ እንቅስቃሴ ብዙ ነገሮች consider ወይም ደግሞ ከግምት ውስጥ ይገባሉ ማለት ነው። በእነዚህ ሁኔታዎች የወንድ የዘር ፍሬው ደካማ ከሆነ ሙሉ በሙሉ እርግዝና አይፈጠርም ማለት ነው። የወንድ ዘር ፍሬ በተቻለ መጠን ረዘም ላለ ጊዜ ለማቆየት የእርግዝና እድልን ይጨምራል ወይንስ ደግሞ አይጨምርም የሚለውን እንመልከት። ማለትም አንዲት ሴት ልጅ ከግብረ ስጋ ግንኙነት በኋላ የወንድ የዘር ፍሬ በተቻለ መጠን በማህፀን ውስጥ እንዲቆይ ቢደረግ፣ ማለትም ቢያንስ ቢያንስ ቶሎ ወደ መታጠቢያ ክፍል ባለመሄድና ከግንኙነት በኋላ normally ለመታጠብ ረጅም ደቂቃ መውሰድ እርግዝና እንዲፈጠር ይረዳል ወይንስ ደግሞ አይረዳም የሚለውን እንመልከት። የግብረ ስጋ ግንኙነት ከፈጸማችሁ ከሰከንዶች በኋላ እጥበት ብታደርጉም ከሽንት ቱቦ ውስጥ ፈሳሽ መለቀቅ የወንድ የዘር ፍሬን ከብልታችሁ ውስጥ አያስወጣውም። ሽንት ከሽንት ቱቦ ውስጥ ይወጣል፣ እናም የወንድ የዘር ፈሳሽ ወደ ብልት ቱቦ ውስጥ ይወጣል። እነዚህ ሁለት የተለያዩ ክፍት ቦታዎች ስለሆኑ በአንደኛው ውስጥ የሚከሰተው ነገር በሌላኛው ላይ ምንም እንደሚከሰት አይጎዳውም ማለት ነው። በአጠቃላይ ምንም ያክል ነገር ብትቆዩ በመሰረቱ ከግብረ ስጋ ግንኙነት በኋላ ቢያንስ ለአንድ ደቂቃ ምንም ያክል ወደ መታጠቢያ ክፍል ባትሄዱ ይመረጣል። ያ ማለት ማርገዝ ከፈለጋችሁ ማለት ነው። ነገር ግን ምንም ያክል ቢሆን እንደነገርኳችሁ የወንዱ የዘር ፍሬ ጥራት፣ መጠን፣ እንቅስቃሴው ደካማ ከሆነ እርግዝና አይፈጠርም ማለት ነው። ነገር ግን የወንዱ የዘር ፍሬ እጅግ በጣም ለእርግዝና ውጤታማ ሁኔታ ላይ ካለ ሙሉ በሙሉ እርግዝና ይፈጠራል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ ጥያቄያችሁን በዚህ መልኩ መልሼላችኋለሁ ማለት ነው። እንደተመቻችሁ ተስፋ አረጋለሁ። በሌላ የጤና መረጃ ላይ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።